ተመልካቾች እንደምትመለከቱት እንግዲህ ሰው እየጫነ እየሄደ ተረበሽን እኛ። ተመልካቾቼ እንግዲህ በጣም ያስፈራል ድባቡ በጣም ነው። ኧረ ተው አትሂዱ፣ ሀገራችሁን ተው ጠብቁ። ኧረ ተው እንደው ወዴት ሂደው እኛ ብቻ
ሰላም ነው ለማለት ያክል ነው። ቤተሰቦቻችሁ የምታስቡ የምትጨነቁ ልጆች በውጭም በሀገር ውስጥም ያላችሁ አሁን ሰላም ላይ እንደሆነ ለመናገር ያክል ነው። ያው ብዙ ወሬ ይወራል፣ እንደ ወሬው እንዳልሆነ እንድታውቁ ሰላም ሰላም፣ ጤና ይስጥልኝ ወርቅ ሀበሻ የ YouTube channel ተከታታዮቼ እንዴት ናችሁ? እኔ ሰላም ነኝ፣ ክብሩ ይስፋ። ሰሞኑን እንግዲህ በሆነ ግርግር ምክንያት ጠፋ ብያለሁኝ። አለው ለማለት ያክል ነው። አለን ሰላም ነው ለማለት ያክል ነው። ቤተሰቦቻችሁ የምታስቡ የምትጨነቁ ልጆች በውጭም በሀገር ውስጥም ያላችሁ አሁን ሰላም ላይ እንደሆነ ለመናገር ያክል ነው። ያው ብዙ ወሬ ይወራል፣ እንደ ወሬው እንዳልሆነ እንድታውቁ ፈልጋለሁኝ። እና አሁን አገር አማን ነው እላለሁኝ፣ ሰላም ነን እያልኩ ነው። እና የወርቅ ሀበሻ YouTube channel ተከታታዮቼ ወርቅ ሀበሻ እባላለሁ። ለምታውቁኝ ለማታውቁኝም እንግዲህ ተዋውቁኝ። የፍቅር እናት ከፍቅር ቤተሰብ የ YouTube channel ወደ ወርቅ ሀበሻ ስለተቀየረ እንዳትደናገሩ በማለት ነው ብዙ ጊዜ እየደጋገምኩኝ ነው ያለሁት። እና ተመልካቾቼ በነበረው ነገር በጣም ተደናግጠን ደንግጬ ነበረ። ምገባበት ሁላ እየፈለኩ ነበረ። ፈጣሪ ምንም የሚሳነው ነገር ስለሌለ ሁሉን ነገር መለሰልን እና አሁንም ሀገራችንን ሰላም ያድርግልን እላለሁኝ። ዋናው ሰላም ስለሆነ ለሰው ልጅ የሚያስፈልገው ከሁሉም የበለጠ ሰላም ነው እና ሰላም ነን ለማለት ያክል ነው። ቤተሰቦቻችሁንም እየደወላችሁ ማግኘት ትችላላችሁ። አሁን ኔትወርኩም ሁሉም ሰላም ስለሆነ ያው ትንሽ ነገሮች አሉ እና እነዛንም ያው በነጋዴዎች ዙሪያ ገና ለገና መጡ ተብሎ የሚያስወድዱ ነበር። ባንኩ ላ ተዘግቶብን ነበረ። በጣም ያስፈራ። ያን ስታዩ ደግሞ በጣም ያስጨንቅ ነበረ። ቢመጡስ ምንድን ነው የምንሆነው? የበፊቱን ስላየን አሁን ላይ ደግሞ ቢመጡስ ብለንም ያስጨነቀኝ የባንኩ ጉዳይ ነበረ። ያው ፈጣሪ ብሎ ደግሞ ፈጣሪ እንደ ሰው አይደለምና ሁሉን ነገር ያስተካከላልን እላችኋለሁ። ተመልካቾቼ እንግዲህ በነበረን ጭንቀት እናንተም እንደተጨነቃችሁ እናውቃለን እና ወርቅ ሀበሻ ደህና ነን እያለቻችሁ ነው። መቼም እኔ ለልጄ ነበር ስጨነቅ የነበረው ለእኔ አይደለም። ምን ነው ባልወለድኩ ላይ እያልኩ ነበር። እና ተመልካቾቼ እና በጣም ያስፈራል ነበረ። እኛ በቦታው ሆነን እናንተ ደግሞ በሩቅ ሆናችሁ ጭንቀታችሁን ሳስበው በጣም እንትን ይላል። በአንድ ፊቱ እኛ በቦታው ያለነው እንሻላለን እና አሁን ላይ ተረጋግቶ ሰላማችን ተመልሶ ወደ ነበርንበት ተመልሰን እና አለን እላችኋለሁኝ። ወርቅ ሀበሻ የ YouTube channel እንግዲህ የምትከታተሉኝ፣ የምታደንቁኝ፣ የምትወዱኝ እኔም እንደናንተው እወዳችኋለሁኝ። YouTube ኤን subscribe፣ share እያረጋችሁ ለማያውቁኝ እንዲያሳውቁኝ ብታደርጉ ደስ ይለኛል። ወርቅ ሀበሻ ለእናንተ ብላ ብዙ ቦታ እየሄደች የተለያዩ ነገሮችን እቃዎችን ዝርዝር እያቀረበችላችሁ ከነዋጋው ነውና አበረታቱኝ እላለሁኝ። የተለያዩ ነገሮችን አሁንም ወደፊትም አቀርብላችኋለሁኝ። ሀገራችንን ሰላም ያድርግልን። ከሰላም የበለጠ ምንም ስለሌለ ሰላም ይሁንልን። እናንተ ሂጂ ያላችሁብኝ ቦታ እየሄድኩኝ መጪውም አዲስ አመት ነው። ለአዲስ አመትም ለቤተሰቦቻችሁ ማዘዝ የምትፈልጉ አሁን ሀገር ሰላም ስለሆነ የምትፈልጉትን ነገር ቤተሰቦቻችሁን ባላችሁ አቅም አስደስቱ። ትንሽ ነው ትልቅ ነው ማለት የለባችሁም። አዲስ አመት እንደመሆኑ መጠን ልጆች ትምህርት ቤት መጀመሪያቸው ነው። ሁሉ ነገር በቃ እንደ አዲስ መንፈስ የሚጀመርበት ስለሆነ ለቤተሰቦቻችሁ፣ ለልጆቻችሁ፣ ለዘመድ አዝማድ ማስደሰት የምትፈልጉትን ነገር ወርቅ ሀበሻ ላይ እየገባችሁ የፈለጋችሁትን ነገር ማዘዝ ትችላላችሁ ማለት ነው። ወርቅ ሀበሻ የእናንተን መልእክት ተከትላ የፈለጋችሁበት ቦታ አደርስላችኋለሁ ማለት ነው። እና ተመልካቾቼ እንግዲህ አለሁ ለማለት ያክል ነው ዛሬ የመጣሁት። በሌላ ነገር ደግሞ ብቅ እላለሁኝ። ሌላ ነገሮችን የዋጋ ዝርዝሮችን እየሰራሁኝ ነው ያለሁት፣ ይዤላችሁ እመጣለሁ። ያው በዚህ ጭንቅ ጊዜ ሌላ ነገር ማቅረብ ስለ እቃ ማውራት ብዬ ነው ሌላ ነገር ያልሰራሁት። ያው አለሁ መጀመሪያ መኖራችንን ለማረጋገጥ ያህል ነው። የወርቅ ሀበሻ የ YouTube channel ተከታታዮቼ እንግዲህ ወርቅ ሀበሻ እባላለሁኝ። የተለያዩ ነገሮችን ነው የማቀርብላችሁ። ከአሁን በላይ ከአዲስ ዓመት በኋላ ጥሩ ጥሩ ለእናንተ ያዝናናል፣ ከእቃ ውጭም እቃ ከማድረስ ውጭም ለእናንተ ያዝናናል ብዬ የማስበውን ነገር እንደ ድራማም ሆነ ሌላ ነገሮች የተለያዩ ቦታዎችን የተለያዩ ሰዎችን እያገኘሁ ለእናንተ ያስደስታል ብዬ የማስበውን ነገር አቀርብላችኋለሁ። እናንተ ብቻ subscribe፣ share እያደረጋችሁ ዩቱቤን ማስተዋወቅ አለባችሁ ማለት ነው። ሞራል መስጠት አለባችሁ ማለት ነው። ከአሁን በላይ እናንተን ዘና ፈታ ያደርጋል ብዬ የማስበውን ነገር ከማቅረብ ወደ ኋላ አልልም። እና ተመልካቾቼ ወርቅ ሀበሻን እንግዲህ ማግኘት ከፈለጋችሁ ከታች በሚቀመጠው ስልክ ቁጥር በቴሌግራም ማግኘት ትችላላችሁ። መደወል ከፈለጋችሁ ደግሞ አዲስ ቁጥር አለ። ያ የድሮ ቁጥር ስለማይሰራ ቴሌግራም ብቻና ኢሞ ነው የምጠቀምበት፣ አይሰራም። ለመደወል ስለማይሰራ ቀጥታ እኔ ማግኘት የፈለጋችሁ ደግሞ መደወያ ሰጣችኋለሁ ማለት ነው። ቀጥታ እንድትደውሉልኝ ማግኘት ከፈለጋችሁ በኢሞም በዋትሳፕ ማግኘት ከፈለጋችሁ ደግሞ ወርቅ ሀበሻ ማናገር ትችላላችሁ ማለት ነው። እኔ 24 ሰዓት እናንተን ለማገልገል ኦንላይን ላይ ይገኛለሁ ማለት ነው። አገራችንን ሰላም ያደርግልን፣ እንደሚባለው አይሁንብን። ልጆቻችን ወጥተው በሰላም ይግቡልን። ቤተሰቦቻችሁ ወጥተው በሰላም ይግቡ፣ ያለ ጭንቀት ያለ ሀሳብ። በጣም ያስፈራ ስለነበረ መኪና እየጫኑ ወደ አዲስ አበባ የሚሄዱት ምናምን።
እንደምትመለከቱት እንግዲህ ሰው እየጫነ እየሄደ ተረበሽን እኛ ተመልካቾቼ። እንግዲህ በጣም ያስፈራል ድባቡ፣ በጣም ነው የሚያስጨንቀው። እኔ እንጃ ሰው ሲሄድ ስታው ሻንጣ ጭኖ ምን እንደሚሰማችሁ አታውቅም። ፍተሻ ላይ የሚቆሙት ናቸው። ሙሉ ቀን ሲሄዱ ነው የዋሉት ያደሩ። ኧረ ተው አትሂዱ፣ ሀገራችሁን ተው፣ ጠብቁ። ኧረ ተው እንደው ወዴት ሂደው እኛ ብቻ እየጠበቅን ሰው ያስረብሻሉ እየተጓጓዙ።
ስታዩ በጣም ያስጨንቅ ነበር። እኔ እንደውም ያ ያንሳኔ ነው። እኔ በወሬው ብዙ አልተረበሽኩም። እቃ እየጫኑ ምናምን ወደ አዲስ አበባ ሲሄዱ ሲሸሹ በቃ እኛስ አዲስ አበባ የመሄድ አቅሙ የሌለን ወይም ቤተሰብ እዛ የሌለን ብዬ በጣም ነበር የተጨነኩት። እንደው ወይ ልጄን እንኳን ባዳንኩ ሁላ ነበር ስል የነበረው። ፈጣሪ እንደ ሰው አይደለምና ሁሉን አስተካክሎልን ወደ ነበረው ቦታ ተመልሰናል ማለት ነው። የወርቅ ሀበሻ የ YouTube channel ተከታታዮቼ እንግዲህ ወርቅ ሀበሻ ሰላም መሆኔን ቁጭ ብዬ ቤት ይሄው በተረጋጋ መንፈስ ነው እያናገርኳችሁ ያለሁት። እናንተም ቤተሰቦቻችሁን አግኝታችሁ ከመጨነቅ ባሉባልታ ወሬ የፌስቡክ ነገር ማዳመጥ የለባችሁም። ሁሉም ሰው ማመን የለባችሁም። ትክክለኛ የሚጽፉትን ሰዎች ዩቱብም ላይ ትክክለኛ የሚያቀርቡትን ሰዎች ማዳመጥ እየመረጣችሁ ማዳመጥ አለባችሁ። ይሄ የማይሆን ዜና የማይሆን ነገር የሚያቀርቡትን subscribe ን ባታረጉ ደስ ይለኛል። በቃ ከእንትን ማስወጣት አለባችሁ። ራሳችሁን ማስጨነቅ የለባችሁም። እነሱ ለብራቸው ሲሉ የማይሆን ዜና እያቀረቡ እናንተ ደግሞ በጭንቀት ማለቃችሁ የማይሆን ዜና እየተሰራጨ ነው እንደዚህ ደረጃ የደረሰውም እንጂ ገና ምንም ነገር ባልተፈጠረ ነገር የማይሆን ዜና ለብር ብለው የማይሆን ነገር እየሰሩ ስለሆነ እናንተ ደግሞ የሚሆናችሁን ነገር እየመረጣችሁ ማን ጥሩ ያቀርባል፣ ማን ትክክለኛ ዜና ያቀርባል እያላችሁ ትክክለኛ ነገር የሚያቀርብላችሁን መርጣችሁ ማየት አለባችሁ ማለት ነው። ራሳችሁን መጉዳት የለባችሁም በጭንቀት። በራሳችሁ ጊዜ ነው ጭንቀትን የምንፈጥረው የማይሆን ነገር እያየን ማለት ባናይስ ጭንቀት የማይፈጠርም። ስለዚህ ዜና ስትመለከቱ የሚሆናችሁን ነገር እያያችሁ ላለው እናንተም ዩቱበሮችም ሆነ ፌስቡኮች ላይ የምትጽፉ ሰዎችም ዩቱብ የምትሰሩትም ልቦና ይስጣችሁ። ጥሩ ጥሩ ነገር ለሀገራችን ተመኙ፣ ጥሩ ጥሩ ነገር አቅርቡ ነው የምለው። ህዝብ ህብረተሰብ እንዳይጨነቅ አድርጋችሁ ትክክለኛ መረጃ ብታቀርቡ ጥሩ ነው። ብርን ማየት የለብንም። ብር ኋላ ቀሪ ነው። መጀመሪያ ሰው ይቀድማል። ሰው ተጨንቆ እንደዛ ሽሽት ደረጃ የሌለውም ያለውም ያለ ፍላጎቱ ስደት እየሄደ ነው። ከዛ ሁላ የማይሆን ዜና ባታቀርቡ ደስ ይለኛል። ወርቅ ሀበሻ ነኝ። ከወርቅ ሀበሻ YouTube channel ተከታታዮቼ ወርቅ ሀበሻ አለሁ ለማለት ያክል ነው የመጣሁት። ሰላማችሁ ይብዛልን፣ ሀገራችንን ሰላም ያርግልን። ሰላም ነኝ ለማለት ያክል ነው። ሰላም። በሌላ ቪዲዮ ውስጥ የምንገናኝ bye።